ከውስጥ በደረሰ መረጃ መሰረት የዘመነ ካሴ የጎጃም አማራ ፋኖ ተገንጥሎ ወጥቷል። ሌሎች የፋኖ አደረጃጀቶችም ጃርት እንደበላው ዱባ ፍርክስክሳቸው ወጥቷል። ከዚህ በኋላ የፋኖ ጣፈንታ በባንዳነትና ሽብርተኝነት ማዕቀፍ ውስጥ ሆኖ የህወሓት ሻዕቢያና ግብጽ ጉዳይ አስፈጻሚ መሆን ብቻ ነው። ፋኖች በገዛ ጥፋታቸው የአማራ cause ከሚባሉት አጀንዳዎች ፍቺ ፈጽመዋል። የሚዲያና ፕሮፓጋንዳ ክፍላቸው ደግሞ ታዬ ደንደአ ስለ አብይ ነገረን፣ ሚልኬሳ ሚደቅሳ ስለ አብይ ነገረን፣ ጀዋር መሐመድ ስለ አብይ ነገረን፣ ገዱ አንዳርጋቸው ስለ አብይ ነገረን፣ ልደቱ አያሌው ስለ አብይ ነገረን ወዘተረፈ በሚል ቅኝታቸውን አስተካክሏል። ለጊዜው ያለው አዋጭ የፕሮፓጋንዳ ገበያ የሙዚቃውንና ዜማውን ቅኝት መቀየር ሆኗል። ኢሳያስ አፈወርቂ መጥቶ አብይ ነገረኝ የሚል አዲስ ዘፈን ለቆ ዳንሱን እስኪቀይረው ድረስ ይህ የዋቅጅራ ልጅ ደስታውን የገለጸበት የፌስቡክ post ነው። ይህም post እንዲያጋራ ያደረገው ደግሞ ትናንት አፋብኃ በሚል ስምና ሎጎ የወጣው መግለጫ እኔን አያካትትም ተብሎ በጎጃም አማራ ፋኖ በኩል ከመውጣቱ ጋር ተያይዞ ነው። ውድ አርበኞች፣ ከ2 ቀን በፊት አንድ ጦማር ልኬላችሁ ነበር። ያም ጦማር ልዩነታችሁ እዚህ ደረጃ መድረሱን ሳላቅ አዝማሚያውን በማየት የጻፍኩት ሲሆን አሁን ላይ ግን ከተሻለው መፍትሄ ይልቅ የባሰውን መፍትሄ በመምረጣችሁ የተነሳ ሁሉም ነገር ለአደባባይ በቅቶ እነ ኤርሚያስ ለገሰ እየተሳለቁባችሁና እየተሳለቁብን ይገኛሉ። ትናንት አብይ አህመድ አማራን ማጥፋት ይፈልጋል ሲል የነገረን አቶ ኤርሚያስና ቢጤዎቹ ዛሬ ላይ አያያዛችሁን አይተው የአቋም ለውጥ ካደረጉ በኋላ ከአሸባሪ መንግስት ነፃ ያወጣናል ያልነው ፋኖ በአሸባሪነትና በባንዳነት ማዕቀፍ ውስጥ ሆኖ ተላላኪ ከመሆን የዘለለ ዕጣ አይኖረውም እያሏችሁ ነው። እኔ የምለው ግን ውድ አርበኞች፣ ዋጋ በመክፈል ላይ ያለውን ህዝብ ተውትና የተሰዉት ጓዶቻችሁ አያሳዝኗችሁም? ምሬ ወዳጆ አፋብኃን ለመመስረት ጎጃም ገብቷል የሚል መረጃ የደረሰው አገዛዝ እሱን ገደልኩ ብሎ በድሮን የጨፈጨፋቸው ንጹሐን ህይወት አይወቅሳችሁም? በቃ የአማራ ህዝብ የኔ የሚለው ድርጅት ለመረከብ አልታደለም ማለት ነው። ውድ አርበኞች፣ ትናንት በአፋብኃ ስምና ሎጎ መግለጫ ሲወጣ ትራንስፖርት ላይ ነበርኩ። እናም እንደ ድንገት ሞባይሌን አውጥቼ ፌስቡኬን ስከፍተው ከደጋዳሞቱ ጀብዱ፣ ከአይምባው ገድል፣ ከቃሊማው ድል የሚበልጥና የአማራን ትግል አንድ ደረጃ ወደፊት የሚያስፈነጥር መግለጫ ተለጥፎ አገኘው። ያንንም መግለጫ ያነበቡ አማራዎች ሰበር ዜና በሚል ርዕስ እየተቀባበሉት ሲፈነጥዙ አየሁ። በእርግጥም ያንን መግለጫ አንብቦ አለመደሰት አይቻልም። ማለትም ጎጃም፣ ጎንደር፣ ወሎ፣ ሸዋ የሚለው የፋኖ አወቃቀሩ ቀርቶ ሰሜንና ደቡብ አማራ፣ ምስራቅና ምዕራብ አማራ በሚል ቀጠናዊ ስም አፋብኃ ተደራጅቶ የሰሜን አማራው ቀጠና በላይ እዝ፣ የደቡብ አማራው ቴዎድሮስ እዝ፣ የምስራቁ ምኒልክ እዝ፣ የደቡቡ አሳምነው እዝ መባሉን ከመስማት በላይ ለአንድ አማራ የሚያስደስት ነገር ሊኖር አይችልም። እናም እኔም ይሄን መግለጫ ሳነብ በፈንጠዝያ ስሜት ተሞልቼ ወራጅ ካልኩ በኋላ ከአንድ ሬስቶራንት በር ላይ ቁጭ ብዬ ውሃ አዘዝኩ። ከዚያም ሰበር ዜና በሚል ርዕስ መግለጫውን በራሴ ቋንቋ ጽፌ ለተከታዮቼ ልለጥፈው በማሰብ ፌስቡኬን ስከፍተው ያ መግለጫ ሁሉንም የፋኖ አደረጃጀቶች ባላካተተ መልኩ መውጣቱን የሚገልጽ የፌስቡክ post ተለጥፎ አገኘው። በደስታ መንፈስ መግለጫውን ሲቀባበሉ የነበሩ ወገኖች ግርታ ሲያጋጥማቸው፣ እንደ ኤርሚያስ ለገሰ ያሉ ጸረ አማራዎችና ያገዛዙ ቅጥረኞች ደግሞ ፈንጠዝያቸውን ሲገልጹ ታዘብኩ። እናም እንደሚከተለው ልላችሁ ወደድኩ። ለእኔ እስከሚገባኝ ድረስ የአማራ ሕዝብና ክልል ቀርቶ የኢትዮጵያ ዕጣ ፈንታ በከፊል እናንተ መዳፍ ላይ መቀመጡን እረዳለሁ። ወደ ትግል ሜዳ የገባችሁትም በሕዝባችሁ ላይ የሚፈጸመው ግፍና በደል ብሎም አገዛዙ አረመኔነት ራሳችሁን ብቻ ሳይሆን ቤተሰቦቻችሁንም ጭምር ስላስካዳችሁና በእኛ ሞት ትውልዱ ይለፍለት ብላችሁ ነው ብዬ አምናለሁ። ሆኖም ግን አሁን አሁን እያደረጋችሁ ያላችሁት ነገር የእኒህ ወንድሞች ዓላማ ምን ይሆን የሚል ጥያቄ የሚቀሰቅስ መሆኑን መናገር እፈልጋለሁ። ማለትም ተመሳሳይ ጠላት፣ ተመሳሳይ የትግል ምክንያት፣ ተመሳሳይ ማንነት፣ ተመሳሳይ አመለካከት ያላችሁ አርበኞች እጅግ ተራ በሆነ ጉዳይ ልዩነት ፈጥራችሁ በአጭር ሊጠናቀቅ የሚችለውን ትግል ስታራዝሙት ማየት በእጅጉ ያንገበግባል።
ያልኩህን የማታረግ ከሆነ ምንም አማራጭ የለህም፣ ለብቻ አስቀርሃለሁ የሚል ስሜት መፍጠር ነው አንደኛው ጎሉ ማለት ነው። እንደዚህ corner አድርጎ የራሱን ውሳኔ ሲወስን corner አደርግሃለሁ፣ ለብቻ አስቀርሃለሁ፣ ምንም ማምጣት አትችልም፣ እኔ የምልህን ምንጊዜም ታደርጋለህ ነው አንዱ ማስቀመጥ የሚፈልገው ነጥብ። ሁለተኛው ደግሞ ማስቀመጥ የሚፈልገው ነጥብ ለቀረው የፖለቲካ ማህበረሰብ እኛ አንድነት የምንፈልግ፣ በፖለቲካ ፍላጎታችን የምንግባባ እና logical ስንሆን፣ ይሄኛው አካል ግን አንድነት የማይፈልግ፣ በፖለቲካ ፍላጎታችን መግባባት የማይችል እና logical ያልሆነ ነው ብሎ በነጥብ ማስቀመጥ ነው የፈለገው። ስለዚህ corner የመደረግ ስሜት ውስጥ አለመግባት ወሳኝ ነው። የ psychological game ነው። ልክ ነህ።
ፋኖ ህዝባዊ ድርጅትም ሆነ የአማራ ፋኖ ብሔራዊ ኃይል በውጭ ሀገር የሚወክላቸውን ሲመርጡ እነሱ ነው የሚመርጡት። እንግዲህ የሰማነው ይሄ ነው። በመጀመሪያ ደረጃ እነሱ መርጠው ሲሾሙ እሺ ብሎ የተቀበለ ማንኛውም ኃይል እንደምታውቁት አትፈለግም ወይም በቃ ሌላ ቀይረናል ሲባልም እሺ ማለት ግዴታ እንዳለው አርጌ ነው የማየው። የስራው ኮንትራት ያን የሚፈቅድ ይመስለኛል። እስቲ ተወከለንና አንድ ነገር አድርግልኝ ሲለኝ እሺ ካልኩ እንግዲህ ውክልናውን የሰጠኝ ኃይል አለ ማለት ነው። No ካለኝ ደግሞ ይወስደዋል ማለት ነው። እና ይሄ በዛ ደረጃ ስለሚታይ እንደው ዝም ብሎ የግል ስብዕናችሁን በሚነካ መልክ ከባድ ነገር ከመነጋገር ይልቅ መሪቱ ይሄ ይመስለኛል። እሺ እናግዛችኋለን ብሎ ኃላፊነት የተቀበለ ሰው አይ በቃ ካልፈለጋችሁ ተውት ማለት ይቻላል። ውጭ ሀገር ሆነን መሬት ላይ ባለው እየታገልን ነውና በትግሉ ያገባናል የሚለው እንቅስቃሴ በጣም በጣም ይሉንታ የሚያስፈልገው ንግግር ነው። በጣም ይሉንታ የሚያስፈልገው ንግግር ነው። ምክንያቱም reality ው በውጭ ሀገር ሆነን የምንመሰርተው አንዳችም የሆነ መሬት ላይ አስገዳጅ የሆነ ድርጅት የመመስረት አቅሙም ፍላጎቱም somehow መብቱም አለን ብዬ አላምንም። እና በውጭ ሀገር ያለን ሰዎች ልንደግፍ ነው የምንችለው ወይም ላንደግፍ ነው የምንችለው። ከዛ ያለፈ የባለቤትነት መብት እንደው በእውነት በቅንጅት ጊዜ ጀምሮ ተሳትፌ ያለሁ ስንት ዓመት ማለት ነው እንግዲህ አስቡት። እንግዲህ እኔ ከ93 ጀምሮ ብቻ በሉት በውጭ ሀገር ያለውን ፖለቲካ ከ93 ዓመተ ምህረት ጀምሮ ተከታትያለሁ። መደገፍ ነው የምንችለው። ብዙ የሚከለክሉ ነገሮች አሉ። አሁን ወጥቼ እንዲህ ነው እንዲህ ነው ልል አልችልም። በውጭ ሀገር especially በአሜሪካን ሀገር የምንኖር ሰዎች ቢያንስ መደገፍ ነው የምንችለው። የመደገፉም ልክና ሕግ አለው። ዝም ብሎ መደገፍም ጭምር አይደለም። ስለዚህ ብዙ ስለምንተዋወቅ በውጭ ሀገር ያለን ሰዎች የትግሉ ባለቤት የመሆን ፍላጎት ካለን ኢትዮጵያ ውስጥ ሄዶ ድርጅት ፈጥሮ መጥቶ የዛ ድርጅት ባለቤት ሆኖ መሬት ላይ የሚያንቀሳቅሱት አይነት ነገር አድርጎ ማድረግ ይቻላል። እንደዛ የሚያደርጉ ሰዎች ካሉ ያ መብት ነው። በተረፈ ግን ኢትዮጵያ የማንሄድ ሰዎች እና ኢትዮጵያ ውስጥ ካሉ መሬት ላይ ካሉ ድርጅቶች ጋራ የምንሰራው ስራ የደጋፊነት ብቻ role ከሆነ የባለቤትነት መብት ስለማይኖረው እኔ አላስፈላጊ የሆነ ክርክር ውስጥ ባንገባ መልካም ነው። ቀለል አድርጎ ቢታይ እኔ መልካም ነው ብዬ ነው የማስበው። እና የድጋፍ role ያላችሁ በአማራ ፋኖ ብሔራዊ ኃይልም ሆነ በአማራ ፋኖ ህዝባዊ ድርጅትም ዙሪያ የድጋፍ role ያላችሁ ሰዎች just የድጋፍ role ስለሆነ በጋራ ባላችሁ ስምምነት መሰረት ስሩት። ስምምነቱ ኮንትራቱ ምኑ ሲያልቅ ይሰረዝና በሌላ መልክ መተካት መቻል። እንደዚህ ቀለል አድርጋችሁ ካላያችሁት በስተቀር እንደ ባለቤትነት ወስዳችሁት ስትከራከሩ በጣም ብዙ አደጋ አለው። በጣም ብዙ አደጋ አለው። የሆነ ነገር መቋጫ ልታደርጉለት ይገባል።